የፕሮቴስታንት እምነት ተከታዮች ይህን ትምህርት እንደምትከታተሉ አምናለሁ። እንዴት ነው ይህን የምትቀበሉት? እንዴት ነው ለሰይጣን ቲፎዞ የምትሆኑት? እንዴት ነው ከሰይጣን ጋር የምትሰሩት? ሐዋርያው ጳውሎስ እንዳለ ከአጋንንት ጋር የጽዋ ማህበርተኞች ያደረጋችሁ ነገር ምንድን ነው? ጾምን ከመጽሐፍ ቅዱስ ተቆርጦ ሰባት አጽዋማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተወስነው ጾም አያድንም፣ ጾም ትርጉም የለውም፣ ጸሎት ብቻ ነው፣ በጸጋው ድኛለሁ የሚለውን የዲያብሎስን ስብከት እንዴት ስብከታችሁ አደረጋችሁት? ተመለሱ፣ አስተውሉ፣ ኑ እዩ። ደቀ መዛሙርቱ መፈወስ አቅቷቸው አይደለም። ትልልቁን መሳሪያ ግን ጾምና ጸሎትን ሊነግራቸው ነው። በእንግሊዝኛው ላይ "This kind can come out only by prayer and fasting" የሚለውን only by prayer ነው የጻፉት። ሶስቱንም እዩዋቸው እዚህ ጋር፣ መጀመሪያ ላይ በግዕዝ፣ ቀጥሎ በአማርኛ፣ ቀጥሎ በእንግሊዝኛ እዩዋቸው። እነዚህን ቃላት ተመልከቱ በደንብ ልዩነቶቹን እዩ። ግዕዙ ምንድን ነው የሚለው? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ይላል። አማርኛው ምንድን ነው የሚለው? እንደተጻፈላችሁ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም ይላል። አብዛኛው የእንግሊዝኛ version ኖች ደግሞ ሶስተኛ ላይ እዩት። This kind can come out only by prayer ነው የሚለው። የ King James ኡንም አስቀምጥላችኋለሁ በሶስተኛ ላይ by prayer and fasting ነው የሚለው። የመጨረሻው ላይ ደግሞ እዩት ምን ብለው አብዛኛው ትርጉም እንደሚከተሉት only by prayer፣ this kind can come out only by prayer ብለው ነው የጻፉት። አያችሁ፣ ጾም ተቀንጥሶ ወጣ። ለዚህ ነው ጾም የለ፣ ጸሎት የለ፣ ሮብ ዓርብ የለ፣ ምን የለ። የስጋ አካሄድ ማለት እኮ ነው። ለስጋ የሚመች እኮ ማለት ይሄ ነው ወገኖቼ። አያችሁ መጽሐፍት እንዴት እንደተጣመሙ።